ኤፌሶን ምዕራፍ 2 ከቁጥር 1 ጀምሮ ያለውን ጥቂት እናያለን እስከ 10 ድረስ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጅ ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። በክርስቶስ ኢየሱስ ምናል ተፈጠርን። ለምን ተፈጠርን? መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ምናል ተፈጠርናል። ሁለቴ ነው አፈጣጠራችን የኛ የሰው ሁሉ። አንደኛ እግዚአብሔር ሰውን ሁሉ ከአዳም ሲፈጥረው ተፈጠርን አይደል? አይደል? አዎ፣ በአዳም ውስጥ ተፈጥረናል። ሁለተኛ የአዳም ዘር ሁሉ ወደ ማን ተፈጠረ? ዳግም። የሚገባን ዳግም በክርስቶስ ኢየሱስ ተፈጠርን የሚለው ብቻ ነው አይደል? አይደለም። ዳግም ተወለድን የሚለው ብቻ ነው አይደል? አይደለም። ሰው እኮ ወደ ሰይጣንም ተወልዷል። የኢየሱስ መንፈስ ሲገባብን የእግዚአብሔር ነው አይደል የሆነው? ከዛ በፊት ግን የሰው ልጆች ላይ የሰይጣን መንፈስ ሲገባባቸው የማን ነው የሆኑት? አባታቸው ማን ሆነ? ምን ስለሆኑ? ልጆች። እናንተ የዲያብሎስ ልጆች ናችሁ አይደል እንዴ ያለው ጌታ ኢየሱስ። እንዲሁ ነው እንዴ? ነው እንዴ? ለምንድን ነው የቁጣ ልጆች ነበራችሁ ከፍጥረታችሁ ያለ? እግዚአብሔር ለቁጣ የፈጠረው ሰው ነበር እንዴ? አልነበረም። ለምንድን ነው የዲያብሎስ ውድቀትን ብቻ ተውት። በውድቀት የማን ልጅ ሆነ ሰው? አባቱ ማን ሆነ? የማንን ስራ ይሰራ ነበር? አዎ። አሁን ደግሞ የማንን ስራ ልንሰራ? የእግዚአብሔርን ስራ ልንሰራ። ጌታ ስሙ ይባረክ። ሶስቴ እንደሆነ አያችሁ። አሁን በእኔ ህይወት ሶስቴ እኮ ነው የሆነው። የመጀመሪያው ጋርደን ላይ እግዚአብሔር በአዳም ውስጥ ሲፈጥረን መልካሙን ስራ ምን እንድንል እንድንሰራ። ከዛ በኋላ የማን ስራ ተሰራ? የዲያብሎስ ስራ ተሰራ። እንደገና በክርስቶስ ኢየሱስ ስንፈጠር የማን ስራ ሊሰራ? የእግዚአብሔር ስራ ሊሰራ። ክብር ለኢየሱስ ይሁን። እዛ እኮ ባንገባ ኖሮ ከዛ መጀመሪያም በእጁ ነበርን እኮ ማለት ነው። ሰይጣን ውስጥ ካልገባ እኛ የሰይጣን ልጆች ሰው ካልነበረ መጀመሪያም ማንጋ ነበር ማለት ነው? እግዚአብሔር ጋር። ታዲያ ከየት ዋጀው ይባላል? ማንጋ ስለገባ ነው። አዎ፣ የሰው ልጅ ወደ ማን ሄደ? ማን አባቱ ሆነ? የማን ልጅ ሆነ? የማን አገልጋይ ሆነ? እናንተ የአባታችሁን ስራ ትሰራላችሁ አይደል ያለው ጌታ ኢየሱስ አይደል? አባታችሁ ከመጀመሪያም ምንድን ነበር? አዎ፣ ቆላስይስ ላይ እንደዚህ የሚል ቃል አለ። ከሙታን በኩር ነው ይለዋል አይደል ኢየሱስን? ምን ለማለት ነው ከሙታን በኩር? ሞቶ የተነሳ ኢየሱስ ብቻ ነው እንዴ? እንደው ኢየሱስ ራሱ አልዓዛርንስ አላስነሳም? እነ ጣቢታን አላስነሳም? እነ ዶርቃ ሁሉ አልተነሱም? እና እንዴት ነው ኢየሱስ ከሙታን በኩር የሆነው? ሁሉም ሲነሱ ወደ ነበሩበት ነገር ነው የተመለሱት። ኢየሱስ ሲነሳ ግን ወዴት ነው የተነሳ? ወደ እግዚአብሔር ልጅነት አደለ እንዴ? የጠፋውን ልጄን አገኘሁት አላለም? የት ነበር የጠፋበት ኢየሱስ? ለእግዚአብሔር። ሐዋርያት ሥራ ምዕራፍ 13ን አንብቡ፣ በደንብ አንብቡ። የአዲስ ኪዳን ሰዎች ስለሆነ በደንብ አንብቡ። የት ነበር የጠፋበት? የእግዚአብሔር ልጅ ያልሆነው ኢየሱስ የቱ ጋር ነበር? መስቀል ላይ። ምን ስለሆነ? ኃጢአት ስለሆነ፣ እርግማን ስለሆነ። ጌታ ስሙ ይባረክ። ልክ ኢየሱስ የኃጢአትን ቦታ ሲይዝ ኃጢአት ሲሆን፣ የእርግማንን ቦታ ሲይዝ እርግማን ሲሆን፣ እግዚአብሔር ልጁ እንዳልሆነ ሲያቅ ምን አለበት ይላል? ዞር አለበት። ያን ጊዜ አምላኬ አምላኬ ሆይ ስለምን ተውከኛል? አባቴ አለ እንዴ?
ለምንድን ነው አባቴ ያላለው? ጌታ ኢየሱስ ለመጀመሪያ ጊዜ ነው እዛ ጋር አምላኬ ሆይ ያለው። ከዛ በፊት አባቴ አባቴ ነበር የሚለው። ለምንድን ነው? መስቀል ላይ ምን ስለሆነ? ኃጢአት ስለሆነ። ማንን ሆኖ? አያችሁ፣ እኛን ሆኖ። ልክ በኢየሱስ ጀርባውን እንዳዞረበት፣ እግዚአብሔርና ኢየሱስ እንደተለያዩ እዛ መስቀል ላይ ጨለማ እንደወረደበት እንደዛ ነበርን የሆንነው። ማን ዓለም ውስጥ ሆነን? ሰይጣን ዓለም ውስጥ ከዛ ነው ያወጣን ጌታ። ስምህ ይባረክ። እኛ ደግሞ ከፍጥረታችን የቁጣ ልጆች ነበር። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። እናንተ እኮ እነዚህ ድንቅ ድንቅ ቃሎች ናቸው። ከማን ጋር አስነሳን? ከየት ነው የተነሳ ነው? ከሞት ዓለም ማለት ምን ማለት ነው? የሞት ዓለም አለቃ ማን ነው? የሞት ዓለም ገዢ ማን ነበር? የት ነበርን ማለት ነው? የጨለማው የሰይጣን የሞት ዓለም ገዢ ክልል ውስጥ ነበር። እዛ መንግስት ውስጥ ነበር። ከዛ ምን አደረገን ይላል? አስነሳን። በቃ አስነስቶም አልተወንም። በክርስቶስ ኢየሱስ ከእርሱ ጋር በአብ ቀኝ ምን አለ? ተቀመጥን። ሃሌሉያ አሜን። እስቲ ተቀምጫለሁ በሉ። እና እዚህስ ምንድን ነው የምንሰራው? ማን ነው እዚህ ያለው? በክርስቶስ በአብ ቀኝ በክርስቶስ በአብ ቀኝ ከተቀመጥን እዚህ ምን እንሰራለን? ማን ነው እዚህ ያለው? እሺ እኛ እዛ ከሆንን እዚህ ያለው ማን ነው? ስለኛ ሌላ ሰው ነው እዚህ ያለው? ማን ነው እዚህ ያለው? እኔው እኮ ነኝ የምለው አሁን እናንተም አላችሁ። በአብ ቀኝ ተቀምጫለሁ ከማን ጋር? ከክርስቶስ ጋር። እዚህስ ደግሞ ያለው ማን ነው? አያችሁ፣ ልክ ክርስቶስ ኢየሱስ በምድር ላይ ሁለት nature እንደነበረው በምድር ሲመላለስ ሁለት nature ነው ያለን፣ ሁለት ተፈጥሮ ነው ያለን። ልብ በሉ። ጌታ ኢየሱስ ቃል የተባለው ያ መንፈስ የሆነው ምን ውስጥ ነው ያደረው? በስጋ ውስጥ። ይሄ ስጋው ተፈጥሯዊው አካል እንደኛ ምድራዊ አካል ነበር። ያ ሰማያዊው እኔ ከዚህ ዓለም አይደለሁም አላለም ጌታ? አይደል እንዴ? የቱ ነው ከዚህ ዓለም አይደለም ያስባለው? ስጋው ነው ወይስ መንፈሱ ነው? መንፈሱ ነው፣ ቃሉ ነው፣ ማንነቱ ነው። ክብር ለኢየሱስ ይሁን። በዛ ከእግዚአብሔር ጋር ግንኙነት ነበረው ቀጥታ። ትዝ ካላችሁ ዮሐንስ 5 ላይ ምን አለ? ከአባቴ የሰማሁትን ነው የማደርገው አለ። ግንኙነት የት ነበረው ማለት ነው? ከአባቱ ጋር በሰማይ። እንደገና ደግሞ በአካል በምድር ምን ይለው ነበር? ያንኑ ይፈጽመው ነበር። ማለት ምን ማለት ነው? ኢየሱስ በምድርም ነበር በሰማይም ነበር ግንኙነት ያለው። ጌታ ስሙ ይባረክ። ልክ እኛንም ከሞት ሲያስነሳን በአብ ቀኝ አስቀመጠን። እንደገና ደግሞ አሁን በምድርም ደግሞ የእሱን መልካም ስራ ልንሰራ አለን። ጌታ ይመስገን። ሃሌሉያ አሜን። አሁን access አለን ማለት ነው። እንደ ኢየሱስ ድምፅ አንሰማም እንዴ? እግዚአብሔር ተናገረኝ ብለሽ አታውቂም? የት ሆነሽ? የመንፈስ ክፍልሽ፣ የመንፈስ ማንነትሽ፣ ይሄ ዳግም የተወለደው የእግዚአብሔር ልጅ የሆነው ማንነትሽ ከመንፈስ ቅዱስ ጋር ከአብ ጋር ምን አለው? ግንኙነት አለው፣ ህብረት አለው። ጌታ ስሙ ይባረክ። ከዛ እንሰማለን። እዚህ ምን እናደርጋለን? እናደርገዋለን። ልክ እንደ ጌታ። ለዚህ ነው ክብር ለኢየሱስ ይሁን። መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። የት ነው የምናደርገው? እዚህ ነው፣ ምድር ላይ ነው የምናደርገው። ከየት የሰማነውን? ከሰማይ የሰማነውን። የሰው መልካምን ነገር ሰው ተስማምቶ መልካም ያለውን ሳይሆን እግዚአብሔር መልካም ያለውን ነው የምናደርገው። ጌታ ይመስገን። አሜን። በጎቼ ድምፄን ይሰማሉ አለ። ሃሌሉያ። እሱን የምንሰማበት ዳግም የተወለድንበት የእግዚአብሔርን ልጅነት ያገኘንበት ያ ማንነት በአብ ቀኝ ያለ ከአብ ይሰማል። እዚህ ደግሞ ምን ያደርገዋል? ይተገብረዋል። ክብር ለኢየሱስ ይሁን። እስከ መቼ ነው ግን ሁለት ቦታ የምንኖረው? ቋሚ ቦታችን የቱ ነው?
በሰማይ ምን አለን አለ? ቤት አለን። ሀገራችን በሰማይ ነው ይላል። ጌታ ስሙ ይባረክ። እዚህ ግን ምኖች ነን? እንግዶች። ግን ምኖች? መልእክተኞች፣ ሰራተኞች። ምን ልንሰራ? ልክ ጌታ ኢየሱስ ያለውን እኔ ከራሴ የማደርገው አንዳች ነገር የለኝም፣ አብ የነገረኝን እሱን ምን እለዋለሁ አለ? አደርገዋለሁ። ለዚህ ነው ያለ ነው። ይሄ ነው ልዩነት ያመጣ። ያኔ ከሰይጣን ሰምተን እናደርጋለን፣ ሳንሰማም ያሰራናል፣ እናደርጋለን። አሁን ግን ከዛ ዓለም ምን አለን ይላል? አስነሳን። እኛን ነው ያስነሳን። ከዛ አወጣንና በአብ ቀኝ ምን አለን? አስቀመጠን። ጌታ ስሙ ይባረክ። በምድር ደግሞ ይሄ አካላዊ ማንነታችን እዚህ ተቀመጠ። የማንን ስራ ልንሰራ? የእግዚአብሔርን ስራ ልንሰራ። ክብር ለኢየሱስ ይሁን። ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 1 እና 2ን ስታነቡ የተሰጣችሁን ጸጋ በከንቱ ካልተመለከታችሁት በስተቀር ከእግዚአብሔር ጋር አብረን ሰራተኞች ነን አለ። ሃሌሉያ። ከእግዚአብሔር ጋር ምኖች ነን? የማንን ስራ ነው የምንሰራው ማለት ነው? ሃሌሉያ። ከማን ጋር? አብሮ ሰራተኛነታችን ከማን ጋር ነው? በቃ ሰይጣን በእኛ ህይወት ውስጥ አሁን ምን የለውም? እድል የለውም፣ ድርሻ የለውም። የእኔ ነው የሚለው ነገር የለውም። ልክ እንደ ኢየሱስ ልብ በሉ። ኢየሱስ ቃል ነው ብያችኋለሁ ቅድም። ስጋ ለብሷል። በሁለት ዓለም ግንኙነት አለው። አካላዊ በዚህ፣ መንፈሳዊ በዚያ። ከዛ ዮሐንስ 14 ላይ እንደዚህ አለ ራሱ ኢየሱስ፣ የዚህ ዓለም ገዢ አሁን ወደ እኔ ይመጣል አለ። ወደማ? ወደ እኔ ይመጣል አለ። እዚህ አካላዊ ስጋው ጋር ይመጣል። እላይ አይደለም የሚሄደው፣ ወደ ላይ አይሄድም። ኦ ጌታ ስሙ ይባረክ። አሜን። ወደ እኔ ይመጣል፣ እኔ ጋር ግን አንዳች ነገር የለውም። ሃሌሉያ። ለዚህ ነው እኛንም ከዛ ካወጣን በኋላ በዚህ ስጋ ውስጥም በዚህ ምድር ላይ ስንኖር እኛ ላይ አንዳች ነገር የለውም። የእሱ የሆነ ነገር እኛ ጋር የለንም። መቼ ነው ያ የተቋረጠው? የእሱ የሆነ ነገር የተቋረጠው ከፍጥረታችን የቁጣ ልጆች በነበርንበት ሰዓት፣ በበደላችንና በኃጢአታችን ሙታን በነበርንበት ሰዓት ጌታ ኢየሱስ እግዚአብሔር ጌታ ኢየሱስን ከሞት ሲያስነሳው ከእርሱ ጋር ምን አለን አለ? አስነሳን። ከዛ ከሞት ዓለም ሰይጣን ካለበት፣ ሰይጣን ከሚገዛበት፣ ሰይጣን ከሚሰራበት፣ እውቅና ካለው፣ ስልጣን ካለበት ዓለም ምን አደረገን? አወጣን፣ አስነሳን። ጌታ ይመስገን። ከዛ በአብ ቀኝ ምን አደረገን? አስቀመጠን። ጸጋው በእምነት አድኗችኋልና ይላል። እነሷን እኔ መጀመሪያ ጸጋው በእምነት አድኗችኋል። በምንድን ነው ያዳነን? እዚህ ላይ አሁን ካነበብነው አንደኛ ከእግዚአብሔር ቁጣ፣ ክብር ለኢየሱስ ይሁን። ሁለተኛ ከሞት፣ ሶስተኛ ከዲያብሎስ ምን አድርጓችኋል? አድኗችኋል። ሃሌሉያ። ልብ በሉ። አሁን የእግዚአብሔር ቁጣ በእናንተ ላይ ካልነደደ ዲያብሎስ በእናንተ ላይ አይችልም ማለት ነው። እኩል ነው ያዳነን። ሃሌሉያ። እስቲ ዲያብሎስ በእኔ ላይ አይሰራም በሉ። ድገሙ ባካችሁ። ልብ በሉ። ጸጋውም በእምነት አድኗችኋል አይደል ያለው? ከምን አዳነናል? ከእግዚአብሔር ቁጣ አይደል? ያው ኢየሱስ ከዘላለም ሞት ያዳነን፣ ያው ኢየሱስ ከማን አዳነን? ከዲያብሎስ። የእግዚአብሔር ቁጣ በእኛ ላይ የሚነድ ቢሆን አሁንም ዲያብሎስ በእኛ ላይ ምን ማድረግ ይችል ነበር? መስራት ይችል ነበር። አሁንም ምኖች እንሆን ነበር? ሙት እንሆን ነበር፣ እንሞት ነበር፣ ሟቾች እንሆን ነበር። ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ በበደላችን ሙታንን በነበርንበት ሰዓት ከክርስቶስ ጋር ምን ሰጠን? የማ ሕይወት ነው አሁን የተሰጠን? ከክርስቶስ ጋር ሕይወትን ሰጠን ነው የሚለው። ሰጪው እግዚአብሔር ነው። ከማን ጋር ሰጠን ነው የሚለው? ከክርስቶስ ጋር። ለምንድን ነው ከክርስቶስ ጋር ሕይወትን ሰጠን ያለው? እኛና ክርስቶስ አንድ ማንነት እንዲኖረን፣ እሱ አካል፣ እሱ ራስ፣ እኛ አካል እንድንሆን። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። ሁለት ሕይወት የለም። ኢየሱስ ሌላ ሕይወት፣ እኛ ሌላ ሕይወት የለንም። ይሄ ራሳችሁ አንድ አይነት ሕይወት ከአካላችሁ ጋር እንዳለው ሁሉ በዚህ በአካላዊው ዓለም አቆጣጠር አንድ system በዚህ ውስጥ እንደተዘረጋ ሁሉ በመንፈሳዊው ማንነት በኢየሱስና በእኛ መካከል የተለያየ ሕይወት የለንም።
ስለኛ ሞተ፣ ስለኛ ተነሳ። እሱ ሲሞት ስለኛ እኛ ሞትን። እሱ ስለኛ ሲነሳ እኛ ምናል ተነሳን። ጌታ ስሙ ይባረክ። ያስነሳን የተሰጠን ሕይወት ነው። ከማን ጋር የተሰጠን ሕይወት? ከክርስቶስ ጋር የተሰጠን ሕይወት። የክርስቶስ ሕይወት ላይ የእግዚአብሔር ቁጣ አይነድም። የክርስቶስ ሕይወት የዘላለም ሞት የለበትም። የክርስቶስ ሕይወት ዲያብሎስ አይነካውም፣ አይገዛውም። ክብር ለኢየሱስ ይሁን። ለዚህ ነው በእኔ ላይ ምን የለው አንዳች የለውም አለ። ክብር ለኢየሱስ ይሁን። አይደለም በእኔ ላይ አለ፣ ከኔ የተነሳ ከሰው ሁሉ ሕይወት ውጪ የሚጣልበት ሰዓት ደርሷል አለ። እስቲ ዲያብሎስ ከኔ ሕይወት ውጪ ተጥሏል በሉ። ማንም ሰው ተገኝቶ ካልሆነም ደግሞ እዛ የሚደርስበት access ከሌለው የትም ቦታ ሊሰራ አይችልም። ዲያብሎስ በእኔ ላይ አይሰራም በሉ። ልብ በሉ፣ በደንብ ስሙ። አዳም ከኤደን ገነት የወጣው በማን ምክንያት ነው? ምክንያቱ ነው በዲያብሎስ አይደል? በሰይጣን ምክንያት ነው። ተሳስቶ አይደል? አይደል የወጣው? ለምን ወጣ? አዳም እንዲህ ነው የሚለው። አዳም ሕያው ነፍስ ያለው ሰው ሆነ ነው የሚለው። ሕያው ነፍስ ያለው ሰው ሆነ ነው የሚለው። አሁን እኛን ማስወጣት ለምንድን ነው የማይችለው? ሕያው ነፍስ ያለው ሰው ሆነ ሳይሆን የተባልነው የክርስቶስ ሃሌሉያ የእግዚአብሔር ሕይወት ተሰጥቷችኋል ነው። ጌታ ስሙ ይባረክ። የእግዚአብሔርን ሕይወት ማስወጣት ይችላል ወይ? ንገሩኝ። የእግዚአብሔርን ሕይወት ወደ ሲኦል መንዳት ይችላል ወይ? በቃ እርግጠኛ ሁኑ፣ ሰይጣን በእናንተ ላይ እንደማይሰራ፣ በምንም መልኩ እንደማይችላችሁ እርግጠኛ ሁኑ። ጌታ ስሙ ይባረክ። ልንገራችሁ፣ በምድር ላይ የሚችል ቢሆን ኖሮ ከየትኛውም ሰው ከማያምን እግዚአብሔር የለም ብሎ እግዚአብሔርን ከሚክድ ሰው ይልቅ በሰይጣን የሚጠቃ ማን ነበር? እኛ ነበር። ለምን? እኛ ጠላቶቹ ነን። የሰማችሁ ነው። ያ ከሰማይ የወረወረው እሳቱን አዋርዶ በአሕዛብ ሁሉ ፊት መሳለቂያ አድርጌሃለሁ ብሎ የጣለው የእግዚአብሔር ልጆች ስለሆን፣ እግዚአብሔር ጠላቱ ስለሆነ እኛ ምኖቹ ነን? ጠላቶቹ ነን። በቃ ቢችል ኖሮ በዓለም ላይ ሰው ገላለሁ ብሎ የወጣ ቀን የመጀመሪያ ቀን እኔን ይገድል ነበር። ግን አልቻለም። አይችል። ለምን? የማ ሕይወት ነው እኔ ውስጥ ያለው? የክርስቶስ ኢየሱስ ሕይወት። ጌታ ስሙ ይባረክ። በየቀን ተቀን ሕይወታችሁ በሕይወት ካላችሁ፣ ዲያብሎስ ካልገደላችሁ እናንተ የበላይ ናችሁ፣ አይችላችሁም። መሻቱ ግን ምን ማድረግ ነው? መግደል ነው። ሌባው ሊሰርቅ ሊያርድና ሊያጠፋ ሊገድል ነው እንጂ ስለሌላ ስለምንም አይመጣም። እኔ ግን አለ ሕይወት እንዲሆንላችሁ ከዛስ እንዲበዛላችሁ ሰጠሁ መጣሁ። ሕይወት እንዲሆንላችሁ። ጌታ ስሙ ይባረክ። ማ በሚገድልበት ዓለም፣ ሰይጣን በሚገድልበት፣ ሰይጣን በሚያሸንፍበት፣ ሰይጣን በሚያጠቃበት፣ ሰይጣን በሚያዋርድበት ማንነት ውስጥ ሕይወት እንዲሆንላችሁ ደግሞ ምን አይነት ሕይወት? የበዛ ሕይወት፣ የተትረፈረፈ ሕይወት። ይህንን አየን። መልካሙን ስራ ልትሰሩ አለ። የት ነው ያለ ነው? እዚህ ምድር ላይ። ይሄ ዓለም የማን ነው? ሲስተሙ በማን እጅ ስር ነው ያለው? ንገሩኝ እንጂ። በዲያብሎስ እጅ ነው። እና እዚህ ምን ሰራተኞች ነን? የማንን ልንሰራ? ማን ዓለም ውስጥ? እሺ፣ ሰይጣን ምንድን ነው ስራው? ማረድ፣ መስረቅ፣ መግደል፣ ማጥፋት። እዚህ ውስጥ ደግሞ እኛን ስሩ ብሎ ሲያስቀምጠን ምን ማድረግ? የእሱን ተቃራኒ እኮ ነው የምንሰራው እዚህ አይደል? ሊሰርቅ ነው አይደል ሌባው። እኛ ምን ልንል ነው? ልንሰጥ። የተሰጣችሁን በነፃ ስጡ ተብለን የተቀመጥነው እዚህ። በነፃ የተቀበላችሁትን በነፃ ስጡ። ምንድን ነው የምንሰጠው? ብዙ ጊዜ የሚመጣ ጌታ ይባርክሽ ህይወት ነው። ህይወት ነው የምንሰጠው። ብር ወርቅ ይመስለናል። No አይደለም። ምንድን ነው የምንሰጠው? ህይወት ነው። ማንን ነው የምንሰጠው? ክርስቶስን ነው። ብርና ወርቅ የለኝም፣ ግን ያለኝን ምን እልሃለሁ አለ፣ ሰጥሃለሁ አለ። የሚሰጥ ነው እኛ ጋር ያለው። ጌታ ስሙ ይባረክ።
አየህ፣ ልክ አንተ ጋር ያለውን ክርስቶስን ስትሰጠው ለአንድ ሰው ከሰይጣን መታረድ ነፃ ይወጣል። ከህይወቱ ከመሰረቅ ነፃ ይወጣል። ከመሞት ነፃ ይወጣል። ይሄ ነው መልካሙ ስራ እንጂ ሰው መልካም ነው ብሎ ያለውን መልካም አይደለም የምንሰራው። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። ማን መልካም ያለውን ነው? እግዚአብሔር መልካም እንደማ እንደ ኢየሱስ ክርስቶስ። ሐዋርያት ሥራ ምዕራፍ 10 ቁጥር 38ን ስታነቡት እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ እና በኃይል ቀባው፣ እርሱም ይላል መልካም እያደረገ ለዲያብሎስ የተገዙትን ነፃ እያወጣ እየፈወሰ ዞረ ይላል። የት ነው የዞረው? የማን መንግስት ላይ? የሰይጣን መንግስት ላይ። ጌታ ስሙ ይባረክ። አሜን። ምን እያደረገ? ነፃ እያወጣ። ይሄ ነው ስራው። ልብ በሉ። ጌታ ኢየሱስ አንድ ጊዜ ዮሐንስ ምዕራፍ 4 ላይ ደቀ መዛሙርቶቹ እንጀራ ሊገዙ ሄዱና አንዲት ሴት መጥታ ማዋራት ጀመረ ጌታ። ከዛ በኋላ እነሱ ገዝተው ሲመጡ እንጀራውን እንብላ ሲሉት እኔ አልበላም አላቸው። ግዙ እና ኑ ያለ እሱ አይደል? አዎ። ማን እንደሚበላም ያውቃል። ከዛ okay ከሰው ጋር ሲያወራ ስላዩት ምናልባት አምጥታለት በልቶ ይሆን ሲሉ አንድ ነገር አላቸው። የኔ መብል የላከኝን ስራ መስራት ነው፣ መፈጸም ነው። የኔ ምን መብል። ምን ነበር ታዲያ እዛ ጋር እየሰራ የነበረው? ያቺን ሴት ሃሌሉያ ከመታረድ ነፃ ማውጣት፣ ከጨለማ ነፃ ማውጣት፣ የዘላለምን ሕይወት መስጠት። ክብር ለኢየሱስ ይሁን። አሜን አላችሁ። ይሄ ነው የኛ ስራ። እስቲ መልካሙን ስራ ለመስራት በሉ በክርስቶስ ኢየሱስ ተፈጥሬያለሁ። እዚህ ምድር ላይ ስኖር የኔ አገልግሎት በሰዎች ሕይወት ላይ ትልቁ ተጽዕኖ መልካም ስራ የተባለው ሕይወት የሆነውን ክርስቶስን ከሞተ ማንነታቸው ጋር ማገናኘትና የእነርሱ ሕይወት በትንሣኤ መነሳት ለኔ መልካም ስራ ነው። በእኔ ውስጥ ነው ኢየሱስ የሚሰራው። በአንተ ውስጥ ነው ኢየሱስ የሚሰራው። በአንቺ ውስጥ ነው ኢየሱስ የሚሰራው። ለምን ሰዎችን በሙሉ ሰብስቦ ገነት አልከተተም ጌታ? ለምን ሁሉም ሰው አልገባም ገነት? ዓላማው ገነት እንዲገቡ ነው። የሞተው ሰው ሁሉ ገነት እንዲገባ ነው። መንግስተ ሰማያት ወራሽ እንዲሆን ነው። የእግዚአብሔር ልጅ እንዲሆኑ ነው። ለምን አልሆነም? እሱ እኮ የራሱን ስራ ሰርቷል። ቀጣይ ያለው ስራ ከማን ጋር ነው የሚሰራው? ከኛ ጋር። ማንን ይጠብቃል? እኛን ይጠብቃል። የሰማችሁ ነው። ማንን ይጠብቃል? ለዚህ አይደል ከእግዚአብሔር ጋር አብረን ምኖች ነን አለ። ራሳችሁን የምታዩበት ነው። በቃ እንዴት ነው የምትቆጥሩት ራሳችሁ? እንዴት ነው የምታዩት ራሳችሁ? ክብር ለኢየሱስ ይሁን። እስቲ አንዳንድ ጊዜ ሰዎች ወደ ጌታ ሲመጡ ጸልዩላቸውና ንስሐ ገብተው ጌታ ኢየሱስን ተቀበል ብለዋቸው ተቀብለው ምን ተሰማህ ስትሏቸው ምንድን ነው የሚሉት? በአብዛኛው ብቻ እሺ፣ ከልምዳችሁ ነገር ምን አንዱ ደስታ ሊላችሁ ይችላል። ሌላውስ? በአብዛኛው ቀለለኝ፣ በቃ አሁን እንደተወለደ ሰው ነው የሚሰማኝ ነው የሚሉት ብዙውን ጊዜ። በቃ ቀለለኝ። አዋሯቸው። ምን ብላችኋቸው? ማንን ሰጣችኋቸው ማለት ነው? በማን ውስጥ አለፈ ማለት ነው? ይሄ ነው የምንኖርለት ስራ። የተሰጠን ስራ ይሄ ነው። የምንሰራው ስራ ይሄ ነው። ጌታ ስሙ ይባረክ። ሰው ሁሉ የሚሰራውን ማንም የሚሰራውን እንዴ ተው እንጂ መነገድ ሌባም ይነግዳል፣ የሞተውም ይነግዳል፣ በሰይጣን እጅ ያለውም ሰይጣንም ይነግድበታል። እሱ አይደለም፣ እሱ አይደለም፣ እሱ አይደለም። ጳውሎስ እንደዚህ ያለ ቆላስይስ ላይ ቆላስይስ 1 ከ28 ጀምሮ ስታነቡት ወደ ታች በክርስቶስ ኢየሱስ ፍጹም የሆነውን ሰው ለእግዚአብሔር ልናቀርብ እንጋደላለን አለ። ምን የሆነውን ሰው ለማቅረብ በክርስቶስ ለእግዚአብሔር ልናቀርብ።
እንዲህ ራሳችሁን እስቲ ቁጠሩ። አሁን እኔ ነኝ ፍጹም ሰው አድርጌ ለእግዚአብሔር አንድ ሰው ማቀርብ? እኔ ስለ ነገሩ እኔ ፍጹም ነኝ እንዴ? አሁን እኔ ፍጹም ነኝ? አቆጣጠር አያችሁ፣ የምትሰጡት ያ ህይወት ነው ሰውየውን ምንም የሚያደርገው ፍጹም የሚያደርገው። ያ ህይወት ምንድን ነው? ፍጹም ነው። ምን ማለት ነው? ከኃጢአት የነጻ፣ ከድካም የነጻ፣ ከዓለም የነጻ፣ ከሞት የነጻ፣ ከዲያብሎስ የነጻ ያ ህይወት እናንተ ውስጥ የገባው ያንን ከእናንተ የተቀበለ ምን ይሆናል? ፍጹም ይሆናል። እንዴ ጌታ ኢየሱስ እኮ እንደዚህ አለ ሐዋርያቶቹን ራሳቸውን እንደ ተራ አድርገው እንዳይቆጥሩ። ስሙ፣ እናንተን የተቀበለ እኔን ይቀበላል አላቸው። እኔን የሚቀበል የላከኝን አብን ይቀበላል። Chain ኑን አያችሁት? ከማን ነው የሚጀምረው? ተው እንጂ ከሰው። ሰውን የጌታን ሰው የሚቀበል ማንን ይቀበላል? ክርስቶስን ይቀበላል። ለምን? ሰውየው ሊሰጠው የሚችለው ምድራዊ ነገር ሳይሆን ማንን ነው? ኢየሱስን ነው። ያለኝን እሰጥሃለሁ አደለ ያለው? ክብር ለኢየሱስ ይሁን። አሜን። ያለኝን ምን እልሃለሁ? እሰጥሃለሁ። በኢየሱስ ስም ተነሳና ተመላለስ። እስቲ ዛሬ አንድ ጸሎት እንድንጸልይ እፈልጋለሁ። የእውነት እስቲ ምድራዊው ሰው ማንም ሰው የሚሰራውን ስራ እንደው ጌታ በዛ ላይ አቅም ስጠኝ የሚለው ይቅርና እኛ እንደ አዲስ እንደተወለደ እንደ ክርስቶስ መልእክተኞች፣ እንደ እግዚአብሔር ሰራተኞች በክርስቶስ ኢየሱስ መልካሙን ስራ እንዲሰሩ እንደተፈጠሩ ሰዎች ያንን አስችለኝ እንበል እስቲ። የሰማችሁ? የቢሮውን ስራ እኮ ጌታንም ሳታውቁ ሰርታችኋል። አሁንም እየሰራችሁ ነው። እየሰማችሁ ነው? እሱ ጋር አይደለም ነገሩ። የቢሮውን ስራ ጌታን ሳታውቁ የምትሰሩበትን ቢሮ ጌታን ስታገኙ መንፈሳዊ ያደረጋችሁት እንዴ? ቢሮ ተቋሙ መንፈሳዊ ሆነ እንዴ? ስም ቀየረ እንዴ? Church ሆነ እንዴ? ያው ነው። እኛ እዛ ውስጥ የሚሰሩትን ሰዎች ነው የምንቀይረው። ሰው ነው። ጌታ ስሙ ይባረክ። የኛ ስራ ቢሮ ውስጥ፣ ንግድ ውስጥ፣ ገንዘብ ውስጥ ሳይሆን ምን ውስጥ ነው? ሰው ውስጥ ነው። ሰው ነው የምንሰራው። ሰው ነው የምናበጀው። ሰው የሚሰራ ህይወት ነው የሰጠን። አሜን። ጌታ ይመስገን። ሃሌሉያ። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ምን አለ ተፈጠር። በቃ መልካም ስራ ልንሰራ ነው የተፈጠርነው። ማቴዎስ ምዕራፍ 5 ቁጥር 16 ላይ ምንድን ነው የሚለው? 16 የሚገርም ነው። ቆይ እሺ ከ14 ልጀምረው። ልክ ነህ። እሱ ጋር ነው የምንመጣው። እናንተ የዓለም ብርሃን ናችሁ። የማ በደንብ ስሙ። ዮሐንስ 1 ላይ ልውሰዳችሁ፣ እዚሁ ጋር እንመጣለን። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። የማ የሰው። ኢየሱስ ጋር ያለ ሕይወት የማ ብርሃን ነው? የሰው ብርሃን። ልክ እኛ እሱን ስናገኝ እናንተ ምንድን ናችሁ አለ? የዓለም ሁሉ ብርሃን። የማ በዓለም ላይ ላለ ሁሉ ምን ሰው። እኛ ጋር ሲመጣ የኢየሱስ ሕይወት ልብ በሉ፣ እሱ ጋር ሆኖ ያ የኢየሱስ ሕይወት ለእኛ ብርሃን ነው። እኛ ጋር ሲመጣ ለዓለም ነው ብርሃን የሚሆነው፣ ለሰው ነው? ይቀየራል እንዴ? እኛ ጋር ሲመጣ ይቀየራል እንዴ? ለማን ነው? ለሰው። ማንን የምታሳይበት? ብርሃን ያሳያል እኮ። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። ብርሃን ያበራል እኮ፣ ብርሃን ያሳያል እኮ። ብርሃን ነው ጨለማን የሚያስወግደው። በጨለማ ውስጥ ጌታ ምን አለ? እግዚአብሔር ብርሃን ይሁን አለ። ብርሃኑን በራ። ከዛን ጊዜ ጀምሮ ቀንና ሌሊት ተለየ። የሰማችሁ ነው። የእናንተ ብርሃን ሰው ውስጥ ሲበራ ጨለማቸው ይገፈፋል፣ ልዩነት ይፈጠራል። እናንተ የዓለም ብርሃን ናችሁ ሲል የአካባቢ ሳይሆን የማን ነው? የሰው። የተቀበልነው ያንኑ ነዋ። ከዛስ ምን አለ?
እናንተ የምድር ሁሉ ምን ጨው ናችሁ አለ። ቀጥሎስ በተራራ ላይ ያለች ከተማ ልትሰወር አይቻላትም አለ። ቆይ ቆይ ቆይ፣ እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር ንገሩኝ። ለምንድን ነው ተራራ ላይ ያለች ከተማ የማትሰወረው? ትታያለች፣ በቃ ተገልጣለች። ልክ እናንተ እንደማን ናችሁ አለ። የእናንተ ሕይወት በተራራ ላይ እንዳለ ምን ከተማ ግልጥ ብሎ እንዳለ ጌታ ስሙ ይባረክ። መብራትን አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉ ሁሉ ያበራል አለ። እናንተም የዓለም ብርሃን ናችሁ ብሎ ጌታ ታዲያ የት ነው ያስቀመጠን? ስፍራችን የት ነው ማለት ነው? አዎ ከፍታው ላይ። ጌታ ስሙ ይባረክ። ለማብራት ለሰዎች ከምን ላይ ነው ከፍ ያለው? ከምንድን ነው ከፍ ያለው? የኛ መብራትነት የኛ ብርሃንነት ልክ በተራራው ላይ ሊሰወር በማይችል ከፍታ ላይ እንደተቀመጠው የእናንተ ሕይወት እንደዛው ነው አይደል? ተራራው እንግዲህ አካባቢው ካሉ ነገሮች ሁሉ ምን ብሏል? ከፍ ብሏል። እሱ ላይ ደግሞ ምን ያለ አለ? ከተማ አለ። እንግዲህ ከተማው ከፍ ካለው በላይ ከፍ ብሎ ነው ያለው። ጌታ ስሙ ይባረክ። አሜን አትሉም? በዓለም ላይ ከፍ ብሎ ካለው በዓለም ላይ ከፍ ያለው ምን ነበር? ተራራው ነው። በተራራው ላይ ደግሞ ምን ተቀምጧል? ከተማ ተቀምጧል። ተራራው ሊሸፈን ይችላል። በተራራው ላይ ያለችው ከተማ ግን ልትሸፈን አትችልም። ስለ ተራራው አይደለም የሚያወራው፣ ስለማይሸፈነው ተራራው ላይ ስላለው ምንድን ነው? ከተማ ነው የሚያወራው። ጌታ ስሙ ይባረክ። በዚህ ዓለም ላይ ደግሞ ገዢ የሚመስለው ከፍ ያለው ማን ነው? ዲያብሎስ ነው። ከፍ ባለው ላይ ደግሞ ከፍ ያለ የእናንተ መብራት አለ ነው የሚለው የጌታ ስም ይባረክ። በማ ሊሸፈን አይችልም። በጨለማ ሊሸፈን አይችልም። እንዲህ ይሄ ተፈጥሯዊው ነገር እንኳን እኮ ያስረዳናል። አሁን መብራት ያበራ ነው ለምንድን ነው? ጊዜው የምንድን ነው? ምሽት ነው አደል እንዴ? አደል አይደለም ወይ? ጊዜው እኮ ነው፣ የሱ እኮ ነው። አሁን ወቅቱ እኮ ነው፣ ወቅቱ ነው። በሱ ጊዜ በሱ ወቅት እግዚአብሔር ነው የለየለት። እኛ አይ አንተን አንፈልግም ብለን ምን አደረግን? ብርሃን አበራን። አይደለም ወይ? በማን ወቅት? ልክ እንዲሁ እናንተ የዓለም ብርሃን ናችሁ ሲል በዓለም ላይ ጌታ ኢየሱስ ዳግም እስኪመጣ፣ ሰይጣን እስኪታሰር፣ የመጨረሻው ዘመን ሆኖ ወደዛ ወደ ሲኦል እስኪገባ ድረስ ይሄ ዓለም የማን ነው? የሰይጣን ነው፣ የሱ ነው። የዚህ ዓለም ገዢ ብሎታል ጌታ ብሎታል። እዛ ላይ ግን ምን ትላላችሁ? ግዛቱ የሱ ነው፣ ጊዜው የሱ ነው። እናንተ ግን ምን ትላላችሁ? ታበራላችሁ። ከፍ ያለ እሱ ነው በዚህ ዓለም ላይ። ከፍ ባለው ላይ ደግሞ የእናንተ መብራትነት ከፍ ብሎ ተቀምጧል ነው የሚለን። ጌታ ስሙ ይባረክ። አሁን ይሄንን መብራት ያበራን ጊዜው እኮ የኔ ነው ብሎ ጨለማ ማጥፋት ይችላል? ይሄን መሸፈን ይችላል? ለምንድን ነው የማይችለው? የኛ ፍላጎት አሁን፣ የኛ ምርጫ አሁን ከዚህ ወቅቱ የሱ ከሆነ፣ ጊዜው የሱ ከሆነ ከጨለማው በላይ ነው። ጌታ ስሙ ይባረክ። እግዚአብሔር ዓለማትንም ሲፈጥር በዓለማት ላይ የሰው ልጅ እንዲገዛ እንዲነግስባት ስለፈጠረ ክብር ለኢየሱስ ይሁን። አሜን አትሉም? ልክ እንዲሁ ነው። በጠላት ስራ ላይ እኛ ስንሰራ ምንም ጨለማ ቢሆን እሱ ልክ አሁን ይሄንን መብራት እንዳደመቀው ጨለማ ቢበዛ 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 ያደምቀናል እንጂ ሊያጠፋን አይችልም፣ ሊሸፍነን አይችልም። ጌታ ስሙ ይባረክ። አሜን አላችሁ? አሜን በሉ እስቲ። እስቲ ቤት ውስጥ አንዳንድ ልጆች መብራት ካልበራ አይተኙ። አስተኝታችሁ ነው የምታጠፉት። አንዳንዶቹ እንቅልፍ አይተኙም፣ ይፈራሉ፣ ይፈራሉ አይደል? አንዳንድም ሰው ደግሞ ብዙ ልጆች ካሉ ቤት ውስጥ ፈሪ ከሆነ በጊዜ ነው የሚተኛው፣ እንቅልፉ ሳይመጣ መጨረሻ ሆኖ ምን እንዳይል መብራት እንዳያጠፋ። ለምን?
በጨለማ ምን ይላል? ይፈራል አይደል? ግን እንደው የእውነት እንደው በ common sense እንኳን ቢያስብ ከሚፈራ ምን ሊያደርገው ይችላል እኮ? መብራቷን አብርቶ ሊገፈው ይችላል የሚፈራውን። እየሰማችሁ ነው? ጨለማው እንዳይታይ ማድረግ ይችላል እኮ። ጨለማው ሳይሆን የሚያስፈራው ጨለማውን ማስወገጃ መንገዱን ምን ማለቱ ነው? አለማወቁ ነው። አያችሁ፣ እኛም በዚህ ዓለም ላይ ስንኖር ሰይጣን ሊያስፈራን የሚችል ፍጡር አይደለም ለኛ። ግን ከፈራ ነው እሱን የሚያስወግደው መብራት እኛ ውስጥ መኖሩን አለማወቃችን ነው። ጌታ ስሙ ይባረክ። እሱን መግፈፍ የሚችል ነገር እንዳለን አለማወቃችን ነው። ሰይጣን ነው ያስፈራል ነው እንዴ? ያስፈራራል። በነገራችን ላይ ሰይጣን ምንም እንደሌለው ታውቃላችሁ። የሚጠቀመው የማንን ነው? የሰውን ነው። ቢሳደብ ምላስ ተውሶ፣ ቢሰርቅ እጅ ተውሶ፣ ቢገድል idea ተውሶ ከሰው ምን አለው? ከመሸንገል በቀር ምን አለው? ምንም የለውም። እስቲ የሰይጣንን ጥይት፣ የሰይጣንን ጦር አምጡት እስቲ፣ ምን አለው? የሚሰራው ስራውን ሁሉ የሚሰራው በማን ውስጥ ነው? በሰው ውስጥ። በሰው ደግሞ ያንን ስራ እንዲያፈርስ እግዚአብሔር ፈለገ። አንተን ፈለገ፣ አንቺን ፈለገ፣ እኔን ፈለገ፣ አስቀመጠን። ክብር ለኢየሱስ ይሁን። ምን ሆነንበት? በቀላሉ simple። እኛ ጦር አይደለም ያስያዘን፣ ሰይፍ አይደለም ያስያዘን፣ አንድ ነገር ነው ያደረገን። ምን? ብርሃን። ለምን? ሰይጣን በጨለማ እንጂ በብርሃን አይሰራም። አንተ ብቻ ብርሃንህን አብራ እንጂ ሌላ ምንም አይጠበቅም። እሱ ይሄዳል፣ ስራውን ያቋርጣል። ጌታ ስሙ ይባረክ። ለዚህ ነው ሉቃስ ላይ ሁልጊዜ መብራታችሁ የበራ ወገባችሁም የታጠቀ ይሁን። ሃሌሉያ! ሁልጊዜ መብራታችሁ የበራ ወገባችሁ የታጠቀ ይሁን። ሁልጊዜ ጠላትን ታሸንፋላችሁ። ሁልጊዜ ታባርሩታላችሁ። ሁልጊዜ ስራውን ታፈርሳላችሁ። ሁልጊዜ እንዳይሰራ ታደርጉታላችሁ። ምክንያቱም እሱ የሚሰራው በምንድን ነው? በጨለማ። እናንተ ሁልጊዜ ብርሃናችሁን ካበራችሁ ለሰከንድ መስሪያ እድል አያገኝም። ወይ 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 ወይ፣ ጌታ ስምህ ይባረክ። እስቲ ይሄ ነው የኔ ስራ በሉ ባሉ ባካችሁ። ከቤቴ ጀምራለሁ በሉ። በቃ ቤተሰባችን ላይ፣ ትውልዳችን ላይ ያለ ሰው ላይ ይህንን ብርሃን እናበራለን። ጨለማ ይገፈፋል፣ ቀንበር ይሰበራል፣ እስራት ይበጣጠሳል። ጎረቤቶቻችን ላይ ያገኘነው ላይ ሁሉ ይሄንን ብርሃን ምን እንላለን? እናበራለን። ጌታ ስሙ ይባረክ። እንዳትረሱ፣ ሕይወት በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። እሱ እኮ ነው ያ እውነትና ጸጋን ተሞልቶ በእኛ ውስጥ አደረ። ይቀየራል። እኛ ጋር ሲገባ ይቀየራል? አይቀየርም። እኛ ነን አመለካከታችንን መቀየር ያለብን፣ አስተሳሰባችንን መቀየር ያለብን። ክብር ለኢየሱስ ይሁን። አንድ ነገር እኮ ተመልከቱ። ይሄ እኮ የአመለካከት፣ የእይታ፣ የአቆጣጠር ነገር ነው። ጳውሎስ ሐዋርያት ሥራ ምዕራፍ 14 ነው ስታነቡት ነገሩን ባስረዘመ ጊዜ ይላል ትምህርቱን ከሶስተኛው ፎቅ፣ ሶስተኛ ደርብ የሚለው ፎቅ ነው በእኛ፣ ወደቀ እና ምን አለ? ሞተ። ሁሉም ሞተ እያሉ ምን አሉ? አለቀሱ፣ ተንጫጩ። ጳውሎስ ሮጦ መጣና ምንድን ነው ያላቸው? ቆይ እነሱን ምን አላቸው? ዝም በሉ አትንጫጩ፣ ነፍሱ አለች አለ። እነሱ ነፍስ ስትኖርና ሳትኖር ሳያውቁ ቀርተው ነው እንዴ ሞተ ያሉት? ያውቃሉ። የሚያውቁት ምናዊውን ነው፣ ስጋዊውን ነው። እሱ የሚያውቀው ምናዊውን ነው፣ መንፈሳዊውን ነው። አለች አለ። ካለ ለምን አልተነሳም እና አልሄደም? ሌላ ነገር እኮ ማድረግ ጳውሎስ አይጠበቅበትም። ሰውየው በእውነት በሕይወት ካለ እንደ ሰው አቆጣጠር ምን አደረገበት ይላል ጳውሎስ ሰውየው ላይ? ተው እንጂ አንብቡ። እላዩ ላይ ተኛበት። ጌታ ስሙ ይባረክ። እንደነ ኤልያስ። ከዛ ሰውነቱ ምን ማለት ጀመረ ማለት ነው? መሞቅ ከምን እንዴ እናንተ ስልካችን እንኳን እዚህ አስገናኝተን ቻርጅ ይሞላል እንል የለ እንዴ? አይ ምን እየሞላው ነው ማለት ነው? እላዩ ላይ ተኝቶ በንክኪ ነፍስ። ሃሌሉያ። ከዛ ሰውየው ተነሳና የመደበኛው ስራ ምን አለ? ቀጠለ። አቤት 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 አቤት። ያንን የተሸከመው ማን ነው? ማን ውስጥ ነው ያ ሕይወት ሰጪው ኢየሱስ ያለው? በማን ውስጥ ነው የሚያልፈው? ጳውሎስ ያንን ባያደርግ ኖሮ እመኑኝ ይቀብሩት ነበር እነዛ ሰዎች። የሰማችሁ ነው። ይቀብሩት ነበር፣ ይቀብሩት ነበር። ጳውሎስ ውስጥ ያለ ኢየሱስ የሰዎች ምን ነበር? ብርሃን። በእርሱ ምን ነበረች? ሕይወት። ያቺ ሕይወትም የሰዎች ምን? ብርሃን። ያንን ሕይወት ነው ያገናኘው። ጌታ ስሙ ይባረክ። አሜን አትሉ? ልብ በሉ። አሁን አንዳንድ ባትሪዎች፣ ላፕቶፕ፣ ይሄ ምናምን top ምናምኖች dead ሲሆኑ ምንድን ነው የሚደረገው? መቀስቀሻ አለ አይደል? ሌላ መሳሪያ ቻርጀር አይደለም ነው እንዴ? ወልድሽ ምንድን ነው የሚባለው? Overcharge። ግን ይሄ ቻርጀሩ ምናምኑ አይደለም፣ አይደለም። ምን ማድረጊያ ነው? ማስነሻ ነው። ጳውሎስም እኮ እንደሱ ነው ያደረገው። ጌታ ስሙ ይባረክ። ለካ ውስጡ ለዛ የሞተውን ነገር የሚቀሰቅስ፣ ስምህ ይባረክ፣ እንደገና react እንዲያደርግ የሚያደርግ ነገር ነበረው። ያ ነው የተገጠመልን። አሁን እነዛ ውስጥ ስላልነበረ ነው። ጳውሎስ ውስጥ ብቻ ነው የነበረው ያ። ኢየሱስ ጳውሎስ ውስጥ ብቻ ነው የነበረው፣ ሌሎች ውስጥ አልነበረም። ምንድን ነው ልዩነቱ ታዲያ? ጳውሎስ ኢየሱስ እሱ ውስጥ ስላለው ነገር aware ነው፣ ያውቃል፣ conscious ነው፣ ያምነዋል፣ ራሱን በዛ ልክ ቆጥሯል። ጌታ ስሙ ይባረክ። አሜን። እና የማንን ስራ እየሰራ ነው ጳውሎስ የሄደው? የእግዚአብሔርን ስራ። አያችሁ? ሃሌሉያ። መልካሙን ስራ ልንሰራ በክርስቶስ ኢየሱስ ምን አለ? ተፈጠረ። አንድ አሜሪካዊ ነው ሰባኪ፣ ከስንት ዓመታት በፊት ነው፣ የቅርብ ነው፣ ብዙ የራቀ አይደለም። እና ልጁ ሞተ ተብሎ ሆስፒታል ይጠራል። እንትን ውስጥ ሊያስገቡት ምንድነው ይሄ የሬሳ፣ አዎ፣ የፍሪጁ አለ አይደል ማድረቂያው፣ እሱ ውስጥ ከማስገባታቸው በፊት ደወሉና ልጅህ ሞቷል ሲሉት፣ ሞቷል? አዎ፣ የኔ ልጅ አይሞትም አስቀምጡት። ሞቷል፣ ወደ እንትን እንዳታስገቡት፣ የኔ ልጅ አይሞትም። አቤት ደስ ሲል። ለማን ነው ይሄንን የሚለው? ለሰፈር ሰው እንዳይመስላችሁ፣ ለሐኪሞች፣ ለዶክተሮች። አንድ ሰው በሕይወት መኖርና አለመኖሩን ጠንቅቀን እናውቃለን ለሚሉ፣ እውነትም ለሆነም እንደ ምድራዊ ከዛ ሲሄድ እውነትም ልጁ እንደነሱ ምን ብሏል? ሞቷል። አሳዩኝ፣ አስገቡኝ ብሎ ሄዶ እጁን ጭኖ ልጄ ተነስ፣ ልጄ ተነስ፣ ተነስ፣ አባት መጥቻለሁ፣ ተነስ ሲለው ልጁ ብድግ። ጌታ ስሙ ይባረክ። አሜን። ምን ውስጥ ሊከቱት ነበር? አዎ፣ ምን እንዳይል። ገርም ነው። ምን ነበር ማለት ነው ሰውየው ጋር? ህይወት፣ ብርሃን፣ ያ ህይወት ሰጪው ብርሃን ወይም ደግሞ የሰው ብርሃን የሆነ ህይወት። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። አሜን። እስቲ ኢየሱስ በእኔ ውስጥ ሙሉ ነው በሉ፣ በሉ ባካችሁ። የእሱን ስራ እንድሰራ ነው ያስቀመጠኝ። ቆይ አስቡ እሺ፣ የጻድቃን ስራ እንድንሰራ ነው እንዴ ይላል የእግዚአብሔር ቃል? የማንን ስራ ነው የምንሰራው? የእግዚአብሔር ስራ ምንድን ነው? ሰዎችን ማዳን። ከውድቀት በኋላ የእግዚአብሔር ስራ ይሄ ነው እኮ፣ ሰዎችን ማዳን። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። አስቡ፣ በእኛ ዘመን ቢኖሩ እነዛ ሐዋርያቶች እነ ጴጥሮስ በስብከታችን በአስተምህሮታችን ሊስቁ ሊገርማቸው ይችላሉ፣ ሊያዝኑ ሁሉ ይችላሉ።
መልአኩ ተገልጦ ሐዋርያት ሥራ ምዕራፍ 5 ቁጥር 20 ላይ ከእስር ቤት ከወጡ በኋላ ምን እንዳላቸው ታውቃላችሁ? አስወጥቷቸው ከእስር ቤት በተአምር አስወጥቷቸው ድንቅ ሆነ፣ ተአምር ሆነ፣ ኑ የምስጋና ጊዜ እግዚአብሔር ተአምር አደረገልን አሉ እንዴ? አላሉ። ዝም ብላችሁ ሄዳችሁ አለ በመቅደስ የዚህን ቃል ሕይወት ሁሉ ለሰው ሁሉ ንገሩ አለ። ክብር ለኢየሱስ ይሁን። አሜን አሜን አላችሁ። የዚህን ቃል ምን ሕይወት በቃ መጽሐፍ ቅዱስ ከአዲስ ኪዳን የሚያወራው ስለምንድን ነው? ስለ ሕይወት ነው። በቃ ስለ ሕይወት ነው። Church ሕይወት ተኮር ነው መሆን ያለባት። ማንነት ተኮር ነው መሆን ያለባት። አሜን አትሉ? በቃ ሕይወት ነው የሚያወራው፣ ስለ ሕይወት ነው የሚያወራው። ልብ በሉ ዮሐንስ 7 ራሱ ከ37 እስከ 39 ያለውን ስታነቡት በታላቁ ቀን ይላል አይደል? በበዓሉ በታላቁ ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና እንዴ እሱ የድግሱ ባለቤት ነበር እንዴ? 3 ቀን ሙሉስ ደግሞ ሰው ጠጥቶ ይጠማል እንዴ? እና ስለምን ነበር የሚያወራው? አይደንቀውም። እሱ ሰርግ ቤትም ገባ ተልእኮውን አይረሳም። አሜን በል እባክህ። ቤት ይኑርህ ተልእኮህን አትርሳ። መኪና ይኑርህ ተልእኮህን አትርሳ። አይኑርህም ተልእኮህን አትርሳ። እነሱ አይደሉም ቁም ነገሮቹ። ክብር ለኢየሱስ ይሁን። ሰርግ ቤት ገብቶ ድግስ ቤት ገብቶ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። 3 ቀን የተቀመጡትን ነው እኮ 3 ቀን ሙሉ የሚጠጡትን እኮ ነው የሚላቸው። ይኸው ጠጣችኋል አይደል? ጠጥታችኋል አይደል? እውነተኛውን የነፍስ እርካታ ግን አላገኛችሁም። Still ነፍሳችሁ ምን እያለች ነው? እየተጠማች ነው። መጠማታችሁ ከገባችሁ፣ መጠማታችሁን ካላወቃችሁ፣ የወይን ጠጅ ያ የነፍስ ጥማታችሁን ያረካ መስሎ ካልቆጠራችሁት፣ ለጥማቱ still እንዳለ aware ከሆናችሁ ወደ እኔ ኑና ምን በሉ ጠጡ። አየህ፣ ድግስ ያንን ጥማት ምን አይለውም፣ አያረካውም። በላ አልበላ፣ ጠጣ አልጠጣ፣ ቤት ኖረው አልኖረው ኢየሱስ ግዱ አይደለም። የመጣው ለሱ አይደለም። ጌታ ስሙ ይባረክ። ባይኖረንስ? ጎዳና ላይ የሚተኛ ሰውና የወርቅ ቤት ያለው ሰው literally በእውነት በወርቅ የተሰራ ቤት ቢኖር ጌታ ሲመጣ ወዴት ነው የሚሄዱት? ሁለቱም በጌታ ከሆኑ ንገሩኝ። መንግስተ ሰማያት አንድ ቦታ። ወርቁ እዛ VIP ያሰጠዋል። እዚህ የነበረው ጎዳና እዛም ሄዶ ጎዳና ይተኛል እንዴ? ይተኛል። እዛም ሄዶ ጎዳና፣ እዛም ተሄዶ ወርቅ ላይ ይተኛል። እኩል ነው ወንድሜ። ክብር ለኢየሱስ ይሁን። አለ እንትንም እኮ ይሄ አለመብሰላችን፣ አለማደጋችን፣ አለመለወጣችን፣ የምንኖርበትን ዓላማ የተሰጠንን ስራ በደንብ አለማወቃችን ሌሎች ነገሮች ላይ ሙጥኝ እንድንል አደረገን። እስቲ ርዕሶቻችን የጸሎት ርዕሶቻችንን ከጠዋት እስከ ማታ ያሉት እርዳኝ እርዳኝ እርዳኝ፣ በስራዬ በምኔ አግዘኝ አግዘኝ ስንል ስለዚህ ስለተሰጠን መለኮታዊ ስራ ነው ወይስ ምድራዊ ላይ ላለ? አያችሁ፣ እስቲ እኔ በሉ በዚህ ምድር ላይ ሰው ሀብት ብሎ የሚቆጥረው ኖረኝ አልኖረኝም እኔነቴን አይቀይርም፣ አይለውጥም፣ ከፍ አያረገኝም፣ ዝቅ አያረገኝም። ጌታ ስሙ ይባረክ። አሜን። ለዚህ እኮ ነው ምድር ላይ እንኳን ያዕቆብን ስታነቡት 4ን በደንብ አንብቡት። ያዕቆብ ድግስ ደግሳችሁ ስትጠሩ ልዩነት አታድርጉ አለ። በዛ ምን ስለሌለ እናንተ እኮ ቢገባችሁ የሰማይን ሕይወት ነው እዚህ ላይ የምትኖሩት። ለምን እንደ ምድራዊ ሰው ትኖራላችሁ? ለምን እንደዛ ታስባላችሁ? የሰማያዊውን የሕይወት ስርዓት እኮ ነው እዚህ መድገም ያለባችሁ። ሰማይን እዚህ ቅርብ አድርጉ። ያም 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 ባንተ ይረፍ። ያም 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 ባንተ ነፃ ይሁን። ጌታ ስሙ ይባረክ። አሜን። እያንዳንዱ አማኝ ምድር ላይ life style ኡ እግዚአብሔርን እንደማያውቅ እያንዳንዱ አልኩ እንዴ፣ ይቅር በሉኝ፣ አብዛኛው፣ ሁሉም ላይሆን ይችላል። አብዛኛው እንግዳችሁ እንደ ቤታችሁ፣ እንግዳችን እንደ ቤታችን። እንገራችሁ ትልልቅ ኑሮ የምትኖሩ ከተብሎ የምትቆጠሩ ከሆነ የቤታችሁ እንግዳ ምኖች ናቸው? ትልልቆች ናቸው። የሰማችሁኝ? የሰማችሁኝ ነው? እስቲ ጎዳና ላይ አይታችኋል። ፌስታሏን ዘርግፍ አድርገው ፍትት አድርገዋት ይሄ የተራረፈውን ነገር ሰጥተዋቸው ማን ነው አብሯቸው የሚበላ? እሺ እዛ ሄደን አንብላ፣ እኛ ቤትስ ማን ነው የሚበላው? እሺ እዛ መሄድ ቢያቅተን እነሱ መምጣት አይችሉም? ቆይ እንጂ እውነቴን እኮ ነው የምላችሁ። እሺ እዛ ስትሄዱ እዛ ያለው በቃ አልለመዳችሁትም እና ይክበዳችሁ። እሺ ምድራዊ ነው። ያኛውን አብሮ ላስቲክ ላይ አፈር ላይ አብሮ መብላት እሺ ከበዳችሁ እንበል። እነሱስ ወደ እኛ ቤት መምጣት ምኑ ነበር የሚከብደን? አቆጣጠራችን አይደል? ራሳችንን ያስቀመጥንበት ልክ፣ ሰዎችን የምናይበት። የሰማችሁ? ጌታ ኢየሱስ እንጀራ ማብላት ሲፈልግ ምን እንዳደረገ ታውቃላችሁ? 50 50ውን አስቀምጡ፣ ላቀማመጥ እንዲመች ነው። እዛ እነዛ 50 ውስጥ ድሃ ሀብታም በሰውኛ አቆጣጠር አይኖርም እንዴ? ግን በእሱ እንደዛ requirement አላዘጋጀም። ምንድን ነው ያለው? 50 50ው ምን በሉ አስቀምጡ። አንድ ነገር እርግጠኛ የምትሆኑት 50 50 በቃ ላቀማመጥ እንዲመች እሱ በእሱ ሴታ ጌታ ስሙ ይባላል። አያችሁ፣ አሁን አስቡት። መንፈሳዊ ነን፣ ሰማያዊ ዜጎች ነን። የሰማይን ሕይወት ተቀብለናል። ምድር ላይ ሰማይን አምጥታችሁ ኑሯት ነው የተባልነው። የምድር ኑሮ ኑሮ አልተባልንም። የተባልነው የምን ኑሮ ነው? የሰማይን ኑሮ በየት መግለጥ? በምድር መግለጥ። ግን የምንኖረው ምናዊውን ነው እየኖርን ያለ ነው። አሁን ንገሩኝ እንጂ ምድራዊውን ነው የምንኖረው። ስራ እየተሰራ አይደለም ማለት ነው ወንድሜ። የቢሮው ስራ አይደለም፣ ንግዱ አይደለም ስራው። ጌታ ስሙ ይባላል። አሜን። ይሄ እኮ እንጀራ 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 ሽሮ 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 ሚጥሚጣ ሚጥሚጣ በርበሬ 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 ዘይት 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 ብለን እንዲህ ልባችንን ጧ ያደረገውን እኮ እንደ ኤልያስ ማሳፈር ይችላል እግዚአብሔር። ያለ ሽሮ ያለ በርበሬ ያለ እንጀራ ያለ ምን በቁራ ስጋ እየመገበ እግዚአብሔር ግድ የለውም እኮ እሱ ይችላል እኮ። እንደ አባቶቻችን ዝም ብሎ ይሄን ይሄንን ስንል ድርጭት ማውረድ እኮ ይችላል። የሆነ ሁሉን እኮ እኩል ነው ያደረጋቸው ታውቃላችሁ። ድርጭቱ ሲወርድ ማን የሀብታም ቤት የድሃ ቤት አለ አለ እንዴ? ውይ ትልልቅ ከረጢት ያላቸውም አላተረፉ። በማግስቱ ምን እየሆነባቸው እየተበላሸ። ያንን እኮ ነው እዚህ መጥቶ ለእኛ የዕለት የዕለት እንጀራችንን ስጠን። እነሱም የተፈቀደላቸው ምን ነበር? እናንተ የምትኖሩት ከዛ ላለፈ